ሰላም። እነዚህ ምስሉ ላይ የምትመለከቱት ሁለቱ couple ኦች የወላይታ ዲቻ ደጋፊ ናቸው። የወላይታ ዲቻ ደጋፊና ፍቅረኛ። እሷ የምትገኘው ቤሩት ነው፣ አረብ ሀገር። እሱ ደግሞ የሚኖረው ሶዶ። ወላይታ ድቻ ከሲዳማ ቡና ጋር ሊያደርግ በነበረው ጨዋታ አዲስ አበባ ሁለቱም ተነጋግረው እሱ አዲስ አበባ እንዲመጣና ጨዋታዎችን በቪዲዮ እንዲከታተል እንዲረዳት ቃል ይገባባሉ። ያው እንደምታውቁት ዳኑና ሜሮን እንደ ፍቅረኛ አውርተው ካሉበት ተነስተው ብር ልካለት አዲስ አበባ ገብቷል። በሚያሳዝን ሁኔታ ጨዋታው ላይ የተከሰተው ነገር የምታውቁት ነው፣ አልነግራችሁም። ከዛ ሜሮንና ዳኒን ምን አጣላቸው? ከጨዋታው በኋላስ ምን ተከሰተ? ምን ተፈጠረ? ይህ በጣም ከባድና በፍቅራችሁ መሀል ትልቅ እንቅፋት የሆነበት ምሽት የተፈጠረው ጨዋታው ስታዲየም መግባት አትችሉም ተብሎ በቲቪ ከተመለከትን ጨዋታው በግፍ የወላይታ ዲቻ ተሸናፊነት ከታወጀ፣ ሙሉ ወላይታ ከተረበሸ፣ ካለቀሰና በመንገድ ላይ በሚያሳዝን አይነት ክስተቶችና ድርጊቶች ከተሰማሩ በኋላ ነው። እየተመለከቱ በነበሩበት ሰዓት ስልክ አንስቶ ቲቪውን እየቀረጸ ውጤቶችንና ጨዋታዎችን ያስመለክታት ነበር። ነገር ግን ዳኑ ብቻውን አልነበር። ሶስት ጓደኛሞች ነበሩ፣ ሁለት ወንዶችና አንድ ሴት። በአጋጣሚዎቹ ወደ አዲስ አበባ ሲመጡ በነበሩት ቪዲዮም ላይ እቺ ከማዕከላቸው ያለችው ሶስተኛ ሴት normal ጓደኛም ብትሆን ብዙ ቪዲዮዎችና ፎቶች ላይ ከዳኒ አጠገብ ተለጥፋ ትታይም ነበር። ይህንን ያየችው ሜሮን ከመጀመሪያም ደስ አላላትም ነበር። ከዳኒ ጋር በሚያወሩበትም ሰዓት ከዚች ልጅ ጋር ያለውን መለጣጠፍ ቀንስ የምትል ማስጠንቀቂያ ደርሶት ነበር። ነገር ግን normal sister ኡ ወይም normal ጓደኛው እንደሆነች፣ best friend ኡ እንደሆነች አስረድቷት ጉዞንና መንገዱን ቀጥሏል። ስለዚህ በዚህ ቀን ማታ ይሄ ከተደረገ በኋላ ለአንድ ቀን ሙሉ የዳኒ ስልክ ዝግ ነበር። ነገር ግን ከአንድ ቀን በኋላ የዳኒ ስልክ ይከፈታል። የዳኒ ስልክ ሲከፈት ሜሮን የዳኒን መጥፋት በሁለት መንገድ ይዟለች። አንድ፣ ማታ ከዲቻ ሽንፈት በኋላ ተዝናንተው ከዛች ሴት ልጅ ጋር የሆነ ነገር እንደተፈጠረ መጠርጠር ጀምራለች። ሌላ ደግሞ እንደ ሰዎቹ ታስሮ እንዳይሆንም ፍርሃቷ ነበር። ብዙዎች እንደታሰሩ ታውቃለችም ሰምታለች። የተፈጠረውም እንደዚህ ነው። ከሁለተኛ ቀን በኋላ የዳኑ ስልክ ሲከፈት ስልኩን የከፈተው ራሱ ዳኑ ሳይሆን አብረው የነበረችው መቅደስ የተባለች የሶስት ጓደኞቹ best friend የነበረች ሴት ነበረች። ስልኩን በከፈተችም ሰዓት ለቤተሰብ መልእክት ለማስቀመጥና ዳኑ የነበረበትን መንገድና ቦታ ለማረጋገጥ ነበር። ነገር ግን በዚህ ለሁሉም መልእክት በምታስቀምጥበት ሰዓት የፍቅረኛውን የሜሮንን ስልክና ለፍቅረኛው ለሜሮን ያስቀመጠችው መልእክት ፍቅረኛውን ሜሮንን የሚያስቆጣና የሚያናድድ ነበር፣ የሚያለያይና የሚያስጠፋ። ዳኑ 4 ቀን ፖሊስ ጣቢያ አሳልፏል። ከ4 ቀን በኋላ ሲፈታ ስልኩን ሲያይ መጀመሪያ ያሰበው ሜሮን የላከችው መልእክት፣ ከሜሮን ጋር የተለዋወጡት ነገርና ሜሮን ምን አይነት አስባለች፣ መታሰርን ሰምታ ይሁን አልሰማች፣ ምንድን ነው የተፈጠረው የሚለው ነበር። ነገር ግን ዳኑ ስልኩን በከፈተ ሰዓት ያገኘው የሜሮንን voice ሳይሆን ሜሮን በየትኛውም social media block አድርገው ነበር። ያሳዝናል። ምክንያቱም ከዛች ከ best friend ዷ የደረሳት መረጃ የሚያናድድና የሚያስቆጣ ስለነበራት እሷ የጠረጠረችውና ያሰበችው ነገር እውነት እንደሆነ ሙሉ ለሙሉ በውስጡ አምናለች። ስለዚህ ቀጥታ ቀጣይ የወሰደችው እርምጃ ዳኑን በየትኛውም social media እንዳያገኛት block ማድረግ ነበር። ነገር ግን ለእሷ ሰላም የተሰማ አይመስልም። ምክንያቱም በጣም የምታፈቅረው፣ ረጅም ዓመት አብረው የቆዩ፣ ብዙ የምታስብ፣ ልትመጣም አንድ ዓመት ብቻ የቀራት፣ ስትመጣ ልታገባው ያሰበችው ፍቅረኛዋ ስለነበር፣ ስለዚህ ይህን ነገር block አድርጋ ሁሉም ነገር ይለፍ፣ እሱ ከኔ ተደብቆ እንዲህ አድርጓል ብላ ብታስብም በአንዳንድ ጓደኞቹ አማካኝነት ግን ያለበትን ሁኔታና የተፈጠረውን እውነታ ምን ያህል እንደሆነ ለማወቅ መሞከሯን አልተወችም። ነገር ግን እንደ ሰው ስለተናደደች ሁለት ሶስት ቀናቶችን በዝምታ አልፋለች። አራተኛው ቀን ላይ እዛው ቤይሩት የምትገኝ ለአንድ ጓደኛ የተፈጠረው ነገር ሙሉ ነገረች። ያችን ጓደኛ ሰከን ያለችና አስተዋይ ስለነበረች አንድ ጥያቄ ጠይቃታለች። ሜሮን፣ እቺ አብረው ያለችው ሴት እሱ ያላስቀመጠውን መልእክት አስቀምጣ ቢሆንስ? እሱ ያላለው ነገር ብላ ቢሆንስ? የተፈጠረው ነገር ላይ እሷ ለዳኒ ያላትን ስሜት እንጂ ዳኒ ለእሷ ያለውን ስሜትም ሆነ ፍላጎት አልተረዳሽም። መታሰሩ እውነት ታስሮ ቢሆንስ? ያለችው አልታሰረም፣ አልተጎዳም፣ እየተዝናና ነው፣ ፈታ እያለን ነው፣ እሱ ሰላም ነው፣ አንቺ ሰላም ሁኚ ያለውን የ voice ድምፅ እየሰማሽ ከምትታመሚ ይህንን ነገር ራሱ ዳኑ እንድል ለምን እድል አትሰጭም አለቻት። ነገር ግን ሜሮን ይህን ነገር የማድረግ ብቃቱም አቅሙንም አታለች። ምክንያቱም ከሱ አፍ ላይ አዎ ይሄ ነገር እንደዚህ ሆኗል የሚል ቃል ብትሰማ ነገሩ በጣም የከፋ ስለሚሆን፣ ስለዚህ በጓደኛዋ በኩል እሱን የማናገር ሂደት ጀምሯል። ያችም ጓደኛው ዳኑን ስልኩን ከወሰደች በኋላ ጠየቀችው። ዳኑም እንዲህ ስል መልሷል። እኔ እሷን ላገባት አንድ ዓመት የቀረኝ ቀጣይ ሚስቴ ላደርጋት የተዘጋጀው ሰው ነኝ። በእንደዚህ አይነት መጠራጠር ውስጥ ሆና ከኔ ጋር ምን አይነት ጊዜ ትኖራለች? ከዚህ በሚቀጥለው ምን ትሆናለች? እኔ ከእስር ቤት ስወጣ ከቤተሰቦቼ ይልቅ የእሷ ሰላምና እሷ ምን ያህል እንዳሰበችና እንደተጨነቀች ነበር የተረበሽኩት። እሷ ግን እኔ መታሰሬን ችላ ብላ ከሴት ጋር ሌላ ነገር አድርጓል ብላ በማሰብ block አድርጋኝ ባገኘች ሰዓት በጣም ልቤ ቆስሏል፣ ተናድጃለሁ። ከእንግዲህ ከእሷ ጋር ተመልሼ እንደ ፍቅረኛ act ማድረግ አልችልም። በጣም ጎድተኛለች። ግን በአንቺ በኩል ለእሷ እንዲደርስ የሚፈልገው መልእክት ይህንን መልእክት ተሳስታም ትላክ አውቃ የሰማችው ድምፅ የእሷን እንጂ የኔ አይደለም። እውነታው ምን ያህል እንደሆነ ቢያንስ እኔን ጠይቀሽ መስማት ትችይ ነበር። ሆኖ እንኳን ቢሆን መታሰርና መሞት መጎዳት ለጋራ ፍቅራችን ሲባል አርጌ እንኳን ቢሆን ይቅርታ እንኳን ባታደርግ መፈታትን check ካረግሽ በኋላ እውነት ይሄ ነገር አርገሃል፣ እኔ ላይ እንደዚህ አይነት ነገር ፈጽመሃል ብለሽ ጠይቀሽ ነበር ይህን ውሳኔ መወሰን የነበረብሽ። ነገር ግን አንቺ የራስሽን ምርጫ መርጠሽ ስለሄድሽ ተመለሽ ብዬ አልለምንሽም። መልካም ሁሉ ይሁንላት፣ ይህንን መልእክት አድርሽላት። ነገር ግን ከእሷ ጋር ምንም አይነት የሚቀጥል ታሪክ አይፈጠርም በማለት ለጓደኛዋ መልእክት ልካል። ጓደኛዋም የተባለውን ሙሉ ባትነግርም እንደተናደደባትና እሷ ራሷ ያስረዳችው መንገድ እንደነበር፣ ሴቷ ያስቀመጠችው መልእክት የራሷን ስሜት እንደሆነ፣ ዳኑ እንደዚህ አይነት ቦታ እንዳልነበረና እውነት ታስሮ 4 ቀን ከቆየ በኋላ አምስተኛው ቀን ላይ ተፈቶ ወደ ቤተሰቦቹ ጋር ሶዶ መመለሱን ለሜሮን ትነግራታለች። ሜሮንም ይህንን በሰማች ሰዓት ባረገችው ነገር ጥፋተኝነት ቢሰማትም ነገር ግን አንዳንድ ነገሮችን ለማረጋጋት የልጅቷን ስልክ መፈለግ ትጀምራለች። በዚህ መሀል ቀናቶች ሄዱ። 20 ምናምን ቀን ከሆነ በኋላ እንደምታውቁት ወላይታ ያለቀሰበት ዋንጫው በፌዴሬሽን ውሳኔ መሰረት ተመልሶ ለወላይታ ዲቻ መሰጠቱ ይፋ ይሆናል። በዚህ ደስታ ተመልሶ ያኔ አዲስ አበባ ሲመጡ በነበሩት ወኔ ሶዶ ላይ የሚገኙ ወላይታ ድቻ ደጋፊ በየከተማው ወጥቶ በመኪና በሞተር የደስታ ድምፅ ያሰማሉ። አጋጣሚ አሁንም በላይ ፕሮግራም ላይ ራሱ ልጅ ከዚች ልጅ ጋር የሚገናኝበት አጋጣሚ ሲገናኝ መጣላታቸው ተረስቶ በደስታ ስሜት ሁሉም ያወራሉ። በመሀልም በወላይታ ዲቻ ዋንጫ ጨዋታ በተሸነፉ ጊዜ በተፈጠረው ምክንያት ያጣሁትን ፍቅር መልሼ ማግኘት እፈልጋለሁ። እኔ የመሰለኝ በማድረግ አንተን ብዙ ነገር ብያለሁ። በዚህ ህዝብ ፊት ይቅርታ አድርግልኝ ብትለውም ነገር ግን ዳኑ ነገሩን ስሜታዊ በመሆን ትቶ live ን አቋርጦ ወጥቷል። እስካሁንም እርቅ አልተደረገም። እስኪ comment ላይ ገብታችሁ ይህ ባለ ታሪክ ይህንን ነገር ከወላይታ ዲቻ ዋንጫ መብላት ጋር አያይዞ ይቅርታ አድርጎ ከልጅቷ ጋር ይኑር ወይስ የልጅቷ ጥርጣሬ በዚህ ልክ እውነት ባልሆነ ነገር እስከ block መሄዷ ጥፋት ቢሆንም ምን አይነት ይቅርታ በመጠየቅ ነው ዳኑን ልትክሰው የምትችለው? እስኪ ሀሳባችሁን ጻፉ። ይህ ሁለት ወላይታ ድቻ ደጋፊዎችን የገጠመ እውነተኛ ታሪክ እንጂ የተፈጠረ ልብ ወለድ አይደለም። ሜሮንና ዳኑ በፊት የሚያምር ፍቅረኛሞች የነበሩ፣ ነገር ግን በወላይታ ዲቻ ጨዋታ ሽንፈት ጊዜ ምናልባት ወላይታ ድቻ አሸንፎ ቢሆን ያ ሁሉ ብጥብጥ ስለማይኖር ሰላም ይሆኑ ነበር። በመሸነፋቸው ምክንያት ለዘመናት የገነቡ ፍቅር ፈርሷል። ነገር ግን ከጊዜያት በኋላ በዳኞች ስህተት የነበረው በፌዴሬሽኑ ውሳኔ አግኝቶ ወላይታ አሸናፊ ተብሏል። ነገር ግን ሜሮንና ዳኑ ታሪካቸው አልቀጠለም። ይህ ነገር እንዲስተካከል ምን ማድረግ አለባቸው? እስኪ በ comment ሀሳባችሁን አጋሩ። ከዚህ በመቀጠል ደግሞ መግቢያ ላይ ቪዲዮን like ሳታደርጉ የጀመራችሁ ሰዎች ቪዲዮን like፣ እንዲሁም ለቤቱ አዲስ የሆናችሁ ደግሞ ቤቱን subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ይህ የእናንተው ምርጫ ጃሾ ነው።